በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረዴቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የአጼ ሱስንዮስን እና የአጼ ፋሲልን ታሪክ ነው እየተማማርን ያለ ነው። ይህ ማለት የራሳችን ታሪክ ነው። የኢትዮጵያ ታሪክ ነው። የቤተ ክርስቲያን ታሪክ ነው። እየተነጋገርን እየተማማርን ያለ ነው። እግዚአብሔር አምላካችን ቃሉን በልቦናችን ያሳድርብን። ለእኛ የሚሆነውን ነገር እግዚአብሔር በቸርነቱ ይስጠን፣ ያቀብለን። አሜን። ሁላችሁም ይህ ወቅት የጾም ወቅት ነው። የጸሎት ወቅት ነው። የትርህምት ወቅት ነው። አንደበታችን ልንገታው ይገባል። ዓይናችን ልንገታው ይገባል። ጆሮአችን ልንገታው ይገባል። ጾሙን ስንጾመው የሰውነት ሕዋሳቶቻችን በሙሉ ሊጾሙ ይገባል። ወገኖቼ ጾም ማለት ከስጋ ፍላጎት፣ ከዓይን አምሮት፣ ከስጋ፣ ከቅቤ፣ ከወተት፣ ከእንስሳት ውጤቶች ብቻ መቆጠብ መከልከል አይደለም። አንደበታችን ከነገር መከልከል አለብን። አዎ፣ ዓይናችን ክፉ ከማየት መከልከል አለብን። ሰውነታችን ኃጢአት ከመስራት መከልከል አለብን። አዎ፣ ውስጣችን ሰላም መሆን አለበት። ፍቅር መሆን አለብን ወገኖቼ። ስለዚህ ስለ ሁሉም ነገር ክርስቲያን ተስፋ አይቆርጥም። ክርስቲያን ነገ የተሻለ ቀን አለ ብሎ የሚያስብ ነው። ክርስቲያን በዚህ ዓለም ሆኖ ገና ሌላ ዓለም አለ ብሎ የሚያስብ ነው። ክርስቲያን ይህንን ዓለም ለውጦ በዛኛው በማያየው ዓለም የሚያየውን ዓለም ለውጦ የሚኖር ነው። ክርስቲያን ከወንድም ጋራ ከሰው ጋራ የሚኖር ነው። አባቶቻችን ከሰው ጋር መኖር ቀርቶ ከአውሬ ጋር ኑረዋል፣ ከአራዊት ጋር ኑረዋል። አዎ፣ ዘመናችን ከፍቶ ግን ዛሬ ሰው እንደ አውሬ ራስ ራሱ የሚቀጠቀጥበት፣ እንደ ሰው ማይታይበት፣ ሰውን እንደ እባብ ሲቀጠቅጡ ትንሽ ስግጥጥ የማይሉ ሰዎች የሚታዩበት ዘመን ላይ ነው ያለነውና ሁላችሁም ወገኖቼ በዚህ ጾም መጸለይ አለብን። ለሀገራችን፣ ለወገናችን፣ ለሕዝባችን። ሌላውን እንተው፣ የሰዎቹን ነገር እንተው ወገኖቼ። ስለዚህ እኛ ክርስቲያኖች ነን፣ እኛ ኦርቶዶክሳውያን ነን። እኛ መጸለይ አለብን። ስለዚህ ሁላችሁም እንድትጸልዩ ለማለት ነው። ስለዚህ ወደ ክፍል 6 እናያለን። የአጼ ፋሲል ክፍል 6 አይተናል። ክፍል 7 ነው ዛሬ የምናየው። ክፍል 6 ላይ በተለይ በ44ቱ ጎንደር 44ቱ ታቦት እየተባለ የሚጠሩትን አብዛኛዎቹ የአጼ ፋሲል ታቦታት ስለሆኑ በዚህ ስላገኘን ታሪኩ በዚህ ስላስቀመጠልን አይተናቸዋል። ማን ማን ናቸው የሚለውን ዝርዝራቸውን አይተናል ማለት ነው። ስለዚህ እነዚህ የታቦታት በጎንደር ዙሪያ ያሉ ናቸው። ጎንደር ከተማው ብቻ አይደሉም። ጎንደር ከተማው የተወሰኑት ናቸው ጎንደር ከተማው ላይ ያሉት። ነገር ግን በጎንደር ዙሪያ ያሉ ናቸው የተወሰኑት። ስለዚህ ሌላው ያየነው የአጼ ፋሲልን ንግስና ነው። የአጼ ፋሲል ንግስናን ነው ያየነው። ንግስናውን ደግሞ አክሱም ሄዶ አክሱም ከነገሰ በኋላ ወደ ቤተ መንግስቱ ወደ ጎንደር መጥቶ ቤተ መንግስቱን ከመስራቱ በፊት የእግዚአብሔርን ቤት ልስራ፣ እግዚአብሔርን ቤት ስሰራ ደግሞ እሱ የኔን ቤት ይሰራል፣ ቤተ መንግስቴን ይሰራል ብሎ አስቦ አክሱም ጽዮን ታቦተ ጽዮን ባለችበት ምናልባት በፎቶ በተለያዩ ነገሮች አይታችሁ ከሆነ አክሱም ጽዮን ያልሄዳችሁ ታቦተ ጽዮን ባለችበት ጎን ላይ ያለው አጼ ፋሲል ያሰራው ትልቁ ቤተክርስቲያን ነው። ትልቁ ቤተክርስቲያን ነው። ብዙ ዘመናትን ያስቆጠረ ቤተክርስቲያን ነው። ታሪካዊ ቦታ ነው። እንግዲህ ከዚህ በኋላ ነው ቤተ መንግስቱን ሰራ የሚለው። የእግዚአብሔርን ቤት ስንሰራ መንፈሳዊ ሕይወታችን መጀመሪያ ለእግዚአብሔር የሚገባውን ስንሰጥ እግዚአብሔር ለእኛ የሚሆነውን ነገር ያዘጋጃል። ወገኖቼ ይህንን ነው ያየነው። እግዚአብሔር አምላካችን ሁላችንም ወደ እሱ እንዲመልሰን እሱ ደግሞ ለእኛ ፍላጎታችን፣ ምኞታችንን፣ ልመናችንን፣ ጸሎታችንን በውስጣችን የምንመኘውን ምናልባት ከኛ ራሳችን ለራሳችን ከምናስበው ይልቅ እሱ የሚያስብልን ነገር ስለሚበልጥ አንተ የወደድከው ይሁን ብለን እግዚአብሔርን መለመንና በጸሎት መጠየቅ ያስፈልጋልና ይህንን ነው ያየነው። እንግዲህ አጼ ፋሲል ከነገሰ በኋላ መጨረሻ ላይ ያየነው እነዚህን ቀሳጤዎች እነዚህን ሃይማኖት ሽፋን አድርገው መጥተው አባቱን ለውጠው እዚህ ቀውስ ውስጥ እንዲገባ ያደረጉት ካህናቱን እንደገና ክህነት በመስጠት፣ ዲያቆናቱን በክህነት በመስጠት፣ ምዕመናኑን እንደገና በማጥመቅ፣ ስርዓተ ቤተ ክርስቲያንን በማፋለስ፣ አዎ ቤተ ክህነቱንም ቤተ መንግስቱንም በመቆጣጠር ቢቻል ለዘመናት እንገዛለን፣ ካልተቻለ ደግሞ ኢትዮጵያ እርስ በርሷ እርስ በርሳቸው የሚገዳደሉበትና የሚነካከሱበትን ነገር እናደርጋለን ብለው አቅደው የመጡ ሰዎች ነበሩ። ግን በተወሰነ ሁኔታ ቢሳካላቸውም ነገር ግን ኢትዮጵያ አምላኳ ኃያል ነው። ኢትዮጵያ ጠባቂዋ እግዚአብሔር ነው። ኢትዮጵያን ለማድቀቅ ብዙ ሰዎች ተመኝተዋል። ራሳቸው ነው የሚደቁ። ብዙ ሰዎች ለማጥፋት ተመኝተዋል። ራሳቸው ነው የሚጠፉ። ራሳቸው ነው የሚጠፉ። ስለዚህ ነገር ግን እግዚአብሔር ራሱ ከዛው ከቤቱ አስነስቶ አዎ ብላቴናው ፋሲል ከቤተ መንግስት ከአጼ ሱስንዮስ ቤት ያደገው የእሱ አብራክ የሆነው የአባቱን መንግስት ተረክቦ የአባቱን ስህተት ተረድቶ እግዚአብሔር ጥበብ ገልጾለት ታይቶ ከዚህ በኋላ እነዚህ እርጉሞች ናቸው፣ ከሀገሬ መውጣት አለባቸው ብሎ እንዲወጡ አደረጋቸው ነው የሚለው። እንግዲህ አጼ ፋሲል ሲነግስ በሚስዮናውያኑ ላይ የወሰደው እርምጃ ይላል ቢኖር በጠቅላላው ከኢትዮጵያ እንዲወጡ አድርጓቸዋል። አጼ ፋሲል በሃይማኖት አስቦ በሃይማኖት ሰበብ ማለት ነው የመጣ ማንኛውም ኃይል ካለ ንጉሠ ነገሥቱ ካለ ንጉሠ ነገሥቱ ፈቃድ እንዳይገባ ምጽዋን ይጠብቁ ከነበሩት ከቱርክ ፓሻዎች ጋር ተዋዋለ ይላል። ማን? አጼ ፋሲል ከሀገሩ አስወጣቸው። ጠራርጎ ጠራርጎ ጠላቶች ናቸው። የቤተ ክርስቲያን ጠላት፣ የኢትዮጵያ ጠላት፣ የኢትዮጵያን ውድቀት የሚመኙ በስውር የመጡ ዛሬ እርስ በርሳችን የሚያተራምሰን ይሄ ነው ወገኖቼ። ይህ እኮ ነው። አሁን እኮ አልነቃንም እኮ፣ አሁንም እኮ አልባንንም እኮ ወገኖቼ። አሁን እኮ ወገኖቼ የዓለም መሳቂያ ሆነናል እኮ፣ የዓለም መሳቂያ። እርስ በርስ መገዳደል፣ እርስ በርስ አንዱ ክልል በአንዱ ክልል ላይ መሳሪያ አንስቶ ጦርነት አንስቶ መዋጋት፣ ተመካክሮ ተከባብሮ አዎ አገርን ማሳደግ፣ ወጣቱን ስራ ፈጠራ ፈጥሮ ወጣቱን ከሞት ከስደት ከባህር ስጥመት መታደግ ሲቻል የለማ ወገኖቼ፣ ተዘርግቷላ። የጥላቻው ወጥመድ ስለተዘረጋ፣ የጥላቻው መንገድ ስለተዘረጋ ያን ወጥመድ ማን ይበጣጥሰው? እግዚአብሔር ወገኖቼ በቸርነቱ ይበጣጥስልን። ዛሬ እኮ ሀገራችን ወገኖቼ መሳቂያ ሆነናል እኮ፣ የዓለም መሳቂያ፣ የዓለም መሳላቂያ። እኔ ግርም የሚለኝ ባንዲራ እየያዙ ተመልከቱ፣ ካደገ ሀገር ሆነው ሁልጊዜ ባንዲራ እየያዙ ይወጣሉ፣ ይጮሃሉ ስለ ኢትዮጵያ፣ ስለ አንዱ ለአንዱ፣ አንዱ በአንዱ፣ አንዱ በአንዱ። መጸለዩ አይሻልም? መለመኑ አይሻልም? ወደ እግዚአብሔር መመለሱ አይሻልም? የተዘረጋው ወጥመድ ካልተበጣጠሰ ከባድ ነው ወገኖቼ። ጠላት የዘረጋው ወጥመድ አለ። አዎ ኢትዮጵያውያኖቹን ተጠቅሞ፣ አዎ ስለዚህ ጠላት ገብቶ አገሪቱን እንደዚህ ለማድረግ አልቻል ብሎ ነገስታቱ ጠንካሮች ስለነበሩ ዳር ድንበራቸውን ጠብቀው አልመቻቸው ስላለ፣ ስለዚህ ፈልገው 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 አዎ የሚሸነፉ የሚታለሉ የሚደለሉ ሰዎች አገኙና በዛ ውስጥ ገብተው ልክ እባብ ዲያብሎስ በእባብ ውስጥ ተሰውሮ በእባቧ ውስጥ ሆኖ ደግሞ ወደ ሔዋን ሄደ። በሔዋን ውስጥ ተሰወረ ገባ። ፍላጎቷን ጠየቀና በፍላጎቷ አዎ ገብቶ ሔዋን ውስጥ ተሰውሮ የሔዋን በስውር ሰይጣን በዛ ውስጥ በእባብ ውስጥ ሆኖ መምጣት አዳምንም አሸነፈ። አዎ ጸሎተኛውን አዳምን፣ በዓቱን የማይለቀው አዳም፣ ፈጣሪውን የሚያመልከው አዳም እንዲሸነፍ አደረገው፣ አሸነፈው። ስለዚህ ወደቀ፣ ተባረረ፣ ውድቀቱም የከፋ ሆነ ይላል። አሁን ሀገራችን ላይ ይህን ነው እያየን ያለ ነው። ተሰውሮ በራሳችን ዜጎች ውስጥ ሆኖ ወጥመድ ዘረጋ። ይህንን ወጥመድ ማን ይበጣጥሰው ወገኖቼ? መድኃኔ ዓለም በቸርነቱ ይበጣጥስልን፣ ቆራርጦ ይጣልልን የጠላትን ወጥመድ። ስለዚህ ይህንን ነበር የተጠቀመው አጼ ፋሲል። እናንተ ጠላቶች ናችሁ፣ የሀገር ጠላት፣ የቤተ ክርስቲያን ጠላት፣ የሃይማኖት ጠላት፣ የኦርቶዶክስ ጠላት ናችሁ ብሎ ጠራርጎ አወጣቸው። አወጥቷቸው በምጽዋ አካባቢ ተቀምጠው ኢትዮጵያውያኖቹን ወስደው አስተምረው አንዱን የቅባት ሃይማኖት፣ አንዱን ተመልከቱ ወገኖች የጸጋ ሃይማኖት ብለው፣ ጸጋና ቅባት የተቀራረቡ ናቸው። በትንሽ ልዩነት ነው። አንድ ማለት ነው። ምንም እንትንነት የለው። ይህን ሃይማኖት አስተምረው ስለዚህ ተመልሳችሁ ሂዱና እኛን ስለማያስገቡን እናንተ እርስ በርሳችሁ ሂዱና ስለዚህ እሾህ ተክዬባታለሁ ኢትዮጵያ ላይ ብሎ ሄደ። ተመልከቱ። እኔ ብወጣም ኢትዮጵያ ላይ ግን የማይነቀል እሾህ ተክዬባታለሁ ብሎ ተመልከቱ። አሁን መናፍቁ የሃይማኖቱ ብዛት ቁጥር ስፍር የለውም። ጭፈራው፣ ሆዳም፣ የማይጾም የማይጸልይ፣ የእግዚአብሔር አገር የተባለችው አገር ተዋርዳ በእንደዚህ ያሉ ሰዎች በሆዳሞች እግዚአብሔርን በማያውቁ እየጨፈሩ 24 ሰዓት። ኧረ ይህም ሲያንሰን ነው ወገኖቼ። አሁን የምናየው ነገርም ሲያንሰን ነው። እግዚአብሔር ትዕግስተኛ ሆኖ ነው። የቅዱሳኑ ጸሎት ጠብቆን ነው ወገኖቼ። አገሪቱ እኮ ከተዋረደች እኮ ቆየን እኮ። የእግዚአብሔር ሕዝብ የተባለው የሚያስተምረው አጥቶ እኛም እንወቀሳለን። የሃይማኖት አባቶች ሊቃነ ጳጳሳቱ ከፓትርያርክ ጀምሮ አዎ ዘመናዊነት ነው። ቪላ ቤት መስራት ነው። በዘመናዊ መኪና መሽከርከር ነው። ገንዘብ መሰብሰብ ነው። መንጋው እየጠፋ በዋለበት እየቀረ ወገኖቼ፣ አዎ ነገ እንጠየቃለን። ክህነት ይዞ የማያስተምር ካህን ነገ ይጠየቃል በክህነቱ። አዎ ጴጥሮስን አደራ እኮ ነው ያለው መጽሐፍ ቅዱስ ላይ እስቲ ተመልከቱ ወገኖቼ። ቅዱስ ጴጥሮስን እኮ አደራ ክርስቶስ ኢየሱስ ሞትን በሞቱ ድል አድርጎ ከተነሳ በኋላ ቅዱስ ጴጥሮስን ጠራው ወገኖቼ። አደርነት እኮ ነው የሰጠው። አዎ መንጋውን ጠብቅ፣ በጎቼን ጠብቅ፣ አንተ እረኛ ነህ፣ መልካም እረኛ ሁን፣ መንጋውን የምትጠብቅ አውሬ እንዳይነጥቃቸው በጎቼን ስለነሱ ሙቻለሁ፣ ስለነሱ ከሰማይ ሰማያት ወርጃለሁ፣ ስለነሱ ከድንግል ማርያም ተወልጃለሁ፣ ስለነሱ ቆስያለሁ፣ ስለነሱ ተሰድጃለሁ፣ ስለነሱ ራሴን ሰጥቻለሁ፣ ተሰውቻለሁ፣ ሙቼ ሞትን በሞቴ ድል አድርጌያለሁ። ስለዚህ አለ ኢየሱስ ክርስቶስ ወገኖቼ ስሙ፣ በጎቼን አደራ፣ ጠንካራ እረኛ ሁን። ቅዱስ ጴጥሮስ ደነገጠ ሲያስጠነቅቀው አደራ ሲሰጠው፣ አዎ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ነው ያለው። አሁን ወገኖች የሚጠብቅ እረኛ ጠፍቶ ነው መንጋው በየዋለበት እየቀረ ያለው። አዎ ታዳጊ ሕፃናት ሊማሩ ሂደው የሚማሩት ከፕሮቴስታንት ትምህርት ቤት ነው። በዛው ይቀልጣሉ፣ በዛው ይቀራሉ። ሌላ ሃይማኖት ነው ይዘው የሚመጡት። ወጣቱ በዋለበት ስራ አጥቶ እንጀራ አጥቶ ለስራ እየተባለ በተለያዩ ጥቅማ ጥቅሞች ገጠሩ ስትሄዱ፣ ይህ ደቡብ ክልል ወገኖች ባለፈው ብያቸዋለሁ። ደቡብ ክልል ስትሄዱ በጥቅማ ጥቅም የተያዘ ሁሉም ሰው ዛሬ ፕሮቴስታንት ነው። አዎ አገራችን ብዙ መከራ ያሳለፈች በግራኝ መሐመድ፣ ሌላው ሀገር ደግሞ እስላም ነው። ተመልከቱ። ሌላው መንጋ ደግሞ በዚህ ሁኔታ የጠፋ ነው። በዚህ ተተብትቦ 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 የቀረው መንጋ ደግሞ በዋለበት እየተነጠቀ በዋለበት እየቀረ የሚያስተምረው አጥቶ ቤተ ክርስቲያን ወንጌል ዘርግታ ሐዋርያትን ኢየሱስ ክርስቶስ ሲሰበስብ እኮ ወገኖቼ፣ አዎ ዓለምን ባህሩን እንደ ዓለም አድርጋችሁ፣ አዎ ተመልከቱ፣ መረቡን ወንጌልን እንደ መረብ አድርጋችሁ አሳ እንደምትሰበስቡ ሁሉ ምዕመናንን እንድትሰበስቡ ነው። በጎችን እንድትሰበስቡ ነው። ወደ እኔ እንድትሰበስቡ ነው። በወንጌል ወጥመድነት እንድትይዙ ነው። አዎ ከኃጢአት ከክህደት ከተለያየ ኃጢአት እየነጠቃችሁ እንድታመጡ ነው ብሎ ነው ሐዋርያትን የጠራቸው ኢየሱስ ክርስቶስ። እነ ቅዱስ ጴጥሮስን፣ እነ ቅዱስ እንድርያስን፣ እነ ቅዱስ ዮሐንስን፣ እነ ቅዱስ ያዕቆብን አሳ አጥማጅ እኮ ነው የነበሩ። ከዛሬ ጀምሮ አሳ አይደለም የምታጠምዱት፣ ሰውን ነው የምታጠምዱት። ባህሩ እንደ ዓለም ይቆጠራል፣ እንደ ዓለም ነው። መረቡ እንደ ወንጌል ነው። ተመልከቱ። በአሳ የተመሰሉት ደግሞ ምዕመናን ናቸው፣ ሕዝበ ክርስቲያኑ ነው። ወገኖች ያሳዝናል እኮ እንደኛ ሕዝብ እኮ የሚያሳዝን ሕዝብ የለም። እረኛ ያጣ በዋለበት የሚቀር ነጣቂው የበዛ በዛው ደግሞ በስነ ምግባር በተለያየ ነገር ወገኖቼ እኛስ እንቅፋት እየሆን ስንቱን አሳደነዋል። እንቅፋት እየሆን ስንቱ እኛን እያየ ስንት ሰው ርቋል፣ ከቤተ ክርስቲያን ርቋል። መሰናክል የሆን ስንት መነኮሳት ናቸው መሰናክል የሆኑት? ስንት አባቶች ናቸው መሰናክል የሆኑት? ስንት ሰባኪ ነው መሰናክል የሆነው? ስንት ዘማሪ ነው መሰናክል የሆነው ለምዕመኑ? ተመልከቱ። እንዲያውም እንደኛ ሕዝብ መከራ የቻለ የለም። ፈተናውን የቻለ የለም። ገመናውን የቻለ የለም። መከራችን እኮ ብዙ እኮ ነው ወገኖቼ። እንጠየቃለን እያንዳንዳችን እያንዳንዳችን ወገኖቼ። ያ ስላችሁ ግን አላስተማርንም እያልኳችሁ ነው። እኛ እያንዳንዳችን ምዕመኑስ፣ አዎ ሃይማኖት እኮ ወገኖቼ እንደ ሸሚዝ የምንቀያይረው አይደለም። በሃይማኖታችን ልንጸና ያስፈልጋል። ወደ አባቶቻችን ልንቀርብ ያስፈልጋል። አንዳንድ ጊዜ በተለምዶ ነው የምንኖረው። በተለምዶ ክርስቲያን ነኝ። አንዳንዶቻችን ደግሞ ክርስትና እንደ ልክ እንደ ተገደን ተለምነን፣ ለምንድን ነው የምንለመነው? ሃይማኖት እኮ ነው ወገኖቼ። ስለዚህ አንዳንድ ጊዜ ደግሞ አገልጋይ ነበርኩኝ፣ እንደዚህ ነበርኩኝ፣ እንደዚህ ነበርኩኝ የሚሉ ሰዎች ለምንድን ነው ነበርኩኝ የምንለው? በክርስትና ሕይወት የትም እንሁን የትም ሁነን ማገልገል አለብን። በመከራ ውስጥ ሁነን። አዎ የዮናስን ታሪክ ታስታውሳላችሁ ወገኖቼ። ዮናስ እኮ ወደ ነነዌ የተላከው እንዲያስተምር ነበረ። እሱ ግን ኮበለለ። ከኮበለለ በኋላ ግን እግዚአብሔር ያዘው። አዎ መርከብ ላይ እንዲወጣ እንዲሳፈር በዛ በኮበለለበት እሱ እየኮበለለ ነው። እግዚአብሔር ደግሞ ወጥመዱን አዘጋጅቶ ያዘው። ስለዚህ አሳ አንበሪ እንዲውጥ አደረገው። ዮናስ አሳ አንበሪ ውስጥ ሆኖ ይጸልይ ነበር። እግዚአብሔርን ይለምን ነበር፣ ይማጸን ነበር። ተመልከቱ፣ በአሳ አንበሪ ሆድ ውስጥ ሆኖ ማለት ነው። ክርስቲያን ሁልጊዜም ጸሎተኛ ነው መሆን ያለብን። ጸሎት ማቋረጥ የለብንም። ጾም ማቋረጥ የለብንም። በየትም እንሁን ምንም እንሁን እምንም ቤት እንሁን በመከራ ውስጥም እንሁን እንጸልይ። አንደበታችን ማቋረጥ የለበትም ጸሎት ወገኖቼ። የትም ሁኑ እግዚአብሔርን ስም ጥሩ፣ የወላዲተ አምላክን ስም ጥሩ፣ የቅዱስ ሚካኤልን፣ የቅዱስ ገብርኤልን፣ የቅዱሳን መላእክትን፣ የጻድቃን ሰማዕታትን ስም ጥሩ ወገኖቼ። ስለዚህ ይሄ ነው ክርስትና። ስለዚህ ሰው ማየት የለብንም እኛ ገና አባቶች ያላስተምሩ እንደዚህ ብለን በምንሰማቸው በምናያቸው በተለያዩ ነገሮች እንቅፋቱ ወገኖቼ ከእግዚአብሔር ቤት መራቅ የለብንም። አዎ መራቅ የለብንም። ስለዚህ አላስተማርንም። ህዝባችን የጠፋው በዚህ ምክንያት ነው። ተግተን አላስተማርንም። ራስ ወዳድ ሆነናል። ካህናቱ ራስ ወዳድ ነው ዛሬ ወገኖቼ። ባለፈው ብያችኋለሁ። ስንት አብዛኛው ሰባኪ እኮ አዲስ አበባ ነው የተከማቸው የተሰበሰበው። አዲስ አበባ ውስጥ ሰይፍ የለማ፣ የሚያስፈራራ የለማ። አሁን ደግሞ ገጀራ ባለ ገጀራ ተነስቷል። ገጀራ የለም አዲስ አበባ ላይ። አዎ ወለጋ ሄዶ የሚያስተምር የለም። መተከል ሄዶ የሚያስተምር ሊቀ ጳጳስ የለም፣ ሰባኪ የለም። አዲስ አበባ የተሰበሰበ ነው። አዲስ አበባ የተመቸ ሀገር ነው። ይሰብካል፣ ገንዘብ ይቀበላል፣ ቁርጥ ስጋ ሲበላ ይውላል። አዎ ነገ ማህሉ ዳር የማይሆንበት የለም ወገኖቼ። አሁን ወጥቶ ካላስተማረ፣ አሁን የጠፋውን መንጋ ካልፈለገ፣ አሁን አንጸን ሀገር የሚረከብ ትውልድ ካላፈራን አደጋ ላይ ናት ሀገሪቱ። ኢትዮጵያን ማስተዋወቅ፣ ለትውልዱ ማስተማር፣ ነገ የሚረከብ ትውልድ የለም። ራስ ወዳድ ሆኗል። አዎ ዘመናዊ ነው ወገኖቼ። ስለዚህ ABCD ተምሮ ዘመናዊ ነው። ስለ ኢትዮጵያ ታሪክ የት ያውቃል? ያ ደግሞ ይዞ ጠፋ። እድገቱ የስጋ ብቻ ሆነ ወገኖቼ። ስለዚህ መንፈሳዊውን ነገር ካላስተማርን፣ ለልጆቻችን እንዲረከቡ ሀገር እንዲረከቡ ካላደረግን፣ እኛ አርአያ ምሳሌ ካልሆን ነገ ሀገር የሚረከብ ትውልድ የለም። ይኸው እያየን እኮ ነው። አገር ሊያጠፋ የተገነባውን ነገር አፍራሽ የሚያፈርስ ታሪክ የሌለው የተፈጠረው አገሪቱ ላይ ይሄ ነው። ስለዚህ ወገኖቼ መሳቂያ ሆነናል። በብዙ ነገር መሳቂያ ሆነን መሳለቂያ ሆነናል። አዎ ስለዚህ የተቀመጡት ሰዎች ሊያፍሩ ይገባል፣ ሊያፍሩ ይገባል፣ ሊሸማቀቁ ይገባል። የሃይማኖት አባቶች አንገት ሊደፉ ይገባል። ዛሬ የሚገስጽ አባት አለ? የት አለ? የትኛው አባት ነው? ለምን? ራስ ወዳድ ነዋ። ነገ እስር ቤት ይገባል። መታሰር አይፈልግም። ስለዚህ ዝም ብሎ ይኖራል። ሰው እየሞተ እየታረደ እየተፈናቀለ ቤተክርስቲያን እየተቃጠለ እየነደደ ካህናቱ እየታረዱ አዲስ አበባ ላይ ነዋ የተቀመጠው። ጸጥ ብሎ ይኖራል። ከባድ ነው፣ ከባድ ነው። እንናገር እንጂ አንዳንድ ጊዜማ ወገኖቼ ተናግረን እንኳን ይውጣልን እንጂ ከባድ እኮ ነው። አዎ የገባ ነው ፈተና እኮ በጣም ከባድ ነው። አዎ ወጥቶ የሚያወግዝ አባት እንኳን የለም። አዎ መከራ ወገኖች፣ አባቶቻችን እኮ መስቀል ይዘው ነው። በምን እንዴት ነው እየተማር ነው? ባለፈው አጼ ሱስንዮስ ላይ ሊቃነ ጳጳሱ መስቀላቸውን ከፍ አድርገው ይዘው ነው ሂደው የተዋጉት። ከፍ አድርገው ደረታቸውን ተመተው ሲወድቁ ለልጆቻቸው ግን አርአያና ምሳሌ ነው የሆኑ። ይህንን መከራ የሚቀበል የለማ ዛሬ። እስር ቤት የሚወረወር የለማ ዛሬ። እነ ቅዱስ ጳውሎስ እኮ እስር ቤት ገብተው እኮ ይዘምሩ ነበር እኮ። አዎ ከፍ አድርገው ከሲላስ ጋር የሐዋርያት ሥራ ምዕራፍ 16ን ስታነቡ ቁጥር 25 ላይ ድምፃቸውን ከፍ አድርገው እስር ቤት ሆኖ እኮ ነው። እስር ቤቱ ብርሃን ነበረ ይላል። ጨለማ ውስጥ እኮ ነው ያሰሯቸው። ጨለማ ውስጥ አስረዋቸው እስር ቤቱ በብርሃን ተሞላ ይላል። እግዚአብሔር ወገኖቼ አይምሯችንን በብርሃን ይሙላልን።
የጎደለውን ሁሉ ይሙላልን እግዚአብሔር። ስለዚህ በዚህ ነበረ። ይህንን በማድረጉ አዎ ወደዛ ወደ ኢትዮጵያ የሚገባ ሁሉ በንጉሠ ነገሥቱ ፈቃድ፣ ያለ ንጉሠ ነገሥቱ ፈቃድ የሚገባ እንዳይኖር ይህንን ከነሱ ጋር ተዋዋለ ይላል። ይህን እርምጃ ለመውሰድ የተገደደበት ምክንያት ስለ ሁለት ነገሮች ነው ይላል። እነዚህ ሁለት ነገሮች እናያለን ወገኖች። አንደኛ ተመልከቱ፣ ከሀገሩ ለማስወጣት ያስገደደበት ስለ ሁለት ነገሮች ነው። አንደኛው አጼ ፋሲል በተዋሕዶ ሃይማኖት የሚያምን የቤተ ክርስቲያን አባል እንደሆነና አዎ እንደመሆኑ መጠን ሃይማኖቱ ስለሚያስገድደው ነው ይላል። ሃይማኖቱ ስለሚያስገድደው፣ አያችሁ ወገኖቼ፣ ሃይማኖቱ ስለሚያስገድደው፣ ሃይማኖታቸው ስለማያስገድዳቸው ዛሬ በየትም ኦርቶዶክስ ይሞታል። ለሞት ነው የተፈጠርነው ወገኖቼ። ዛሬ የሚሞቱ በእውነት ብፁዓን ናቸው፣ የታደሉ ናቸው፣ ሰማዕታት ናቸው። አዎ ትናንት አየነው። በዚህ ሀገራችን ሸዋ ላይ አጣዬ ላይ ጊዮርጊስ ቤተ ክርስቲያን ተቃጥሏል። ካህናቶቹ አብረው ተቃጥለዋል። ምዕመናንም ተቃጥለዋል። በእሳት ነደዋል። በጥይት ተጠብሰዋል። ደረታቸው ተመተው ወድቀዋል። እነዚህ ሰማዕታት ናቸው። ያለምንም በደል ተመልከቱ፣ ያለምንም በደል የማንንም ገንዘብ ሳይወስዱ የማንንም ደንበር ሳያፈርሱ ግን ሃይማኖት ስላላቸው ብቻ፣ ሃይማኖት ስላላቸው ተመልከቱ ወገኖች፣ አጋንንት የሚሰራውን ስራ ተመልከቱ። አዎ ሃይማኖት ወገኖቼ ያስገድዳል። አጼ ፋሲልን ያስገደደው ይሄ ነበረ። የኦርቶዶክስ ተዋሕዶ ሃይማኖት በዚች ሃይማኖት የሚያምን ንጉስ ነው። የሚያምን ንጉስ ነው። የሚያምን ንጉስ ስለሆነ ሊያስገድደው ይገባል። ዛሬ የማያምን ስለሆነ ያሉት ሰዎች ይቀልዳሉ፣ ያፌዛሉ። ዛሬ የሚቀልዱት ነገ ይቀለዳሉ። ዛሬ የሚያፌዙት ነገ ይፌዝባቸዋል። መሳለቂያ መሳቂያ ይሆናሉ እነሱ። ግድ የላችሁም ወገኖች፣ ትንሽ ጊዜ ነው። ተመልከቱት፣ እናያለን። መሳለቂያ ይሆናሉ። ስቀዋላ ዛሬ ካህኑ ሲሞት፣ ቤተ ክርስቲያኑ ሲቃጠል፣ ምዕመናን ሲታረዱ፣ ስጋቸው እየተቆራረጠ እኮ ወገኖቼ መሬት ለመሬት እየጎተቷቸው ክርስቲያኖቹን እኮ ነው ለይተው። በዚህ በሻሸመኔ ላይ የተፈጸመው እኮ ይህ ነው። ተመልከቱ፣ በአመራር ላይ ያሉት መመሪያ እየሰጧቸው ለገዳዮቹ ያገዳደል ስልት ተሰጥቷቸው፣ ያገዳደሉም እኮ ስልት አለው። ተመልከቱ። ያን እንደዛ አድርገው ገድለው መሬት ለመሬት ደግሞ ይጎቷቸዋል። ለምን? እንደ አጼ ፋሲል ክርስቲያኖች አይደሉም መሪዎቹ፣ ክርስትናውም ስለማያስገድዳቸው። ይሄ ግን ሃይማኖት ያለው ንጉሥ ስለሆነ ሃይማኖቱ አስገደደው፣ ኦርቶዶክስነቱ አስገደደው። ስለዚህ አገሬ ላይ ደም መፍሰስ ቀርቶ ጥላቻ መኖር የለበትም ብሎ ጠራርጎ አስወጣቸው። ይህ ነበረ ያስገደደው። ሃይማኖት ያስገድዳል ወገኖች። አሁን አገራችን ላይ ሃይማኖት የሌላቸው መሪዎች እየወጡ ሃይማኖት ያለውን ሰው ማጥፋት፣ መግደል አያስገድዳቸውም። ሃይማኖት ያለውን ሰው መግደል እንደ ጽድቅ ደግሞ ይቆጠራል በእነሱ ዘንድ።
በእነሱ ዘንድ እንደ ጽድቅ ስለሚቆጠር፣ እንደ ጀግንነት፣ እንደ ጀብድ ስለሚቆጠር ይገላሉ። እኛም እንሞታለን፣ እንሞታለን። አዎ፣ ክርስቲያን ለመሞት ነው። ከአባቶቻችን የተማርነው ይህን ነው ወገኖቼ። ከአባቶቻችን የተማርነው ደም ማፍሰስን አይደለም፣ ሰው መግደልን አይደለም፣ መሞትን ነው። መድኃኔ ዓለም ያስተማረን እሱን ነዋ ወገኖቼ። አዎ፣ በመስቀል ላይ የተማርነው መሞትን ነው፣ መግደልን አይደለም። ስለዚህ እኛ በረከታችን ነው ሞት፣ ክብራችን ነው ሞት። አጼ ፋሲል ይህንን ነበር ያደረገው። ስለዚህ ሃይማኖቱ አስገድዶታል። ሃይማኖቱ አስገደደው። ሃይማኖቱ ስላስገደደው እንዲወጡ አደርጓል። አንደኛው ይህ ነው። ሁለተኛው አጼ ፋሲል ከእርሱ በፊት ህዝቡ በሚስዮናውያኑ ስለተከፋፈለ ህዝቡ እንዳይከፋፈል በነበረው ብሔራዊ ስሜት ነው ይላል። ልብ በሉ፣ ጥበበኛ ነው። ባለፈው ብያችኋለሁ። ጥበብ የሚሰጥ ማን ነው ወገኖች? እግዚአብሔር ነው። ጥበብ እንዲሰጠው በልጅነቱ፣ አዎ፣ ቤተ መንግስቱን ከመስራቱ በፊት የእግዚአብሔርን ቤት ነበር የሰራው። የታቦተ ሕጉን ቤት ነበር የሰራው። ቅዱስ ስጋው የሚቆረስበት ክቡር ደሙ የሚፈስበትን ቤተ መቅደስ ነበር የሰራው ቀድሞ። ስለዚህ እግዚአብሔር ደግሞ ጥበብ ሰጠው። ስለዚህ ከሱ በፊት በአባቱ በአጼ ሱስንዮስ ተበታትኖ የነበረ፣ ተቆራርሶ የነበረ፣ ተለያይቶ የነበረ፣ አንዱ አንዱን በጎሪጥ ሲያይ የነበረው ህዝብ አንድ እንዲሆን ምን አደረገ? ተበታትኖ የነበረውን ህዝብ አንድ ለማድረግ እነዚህ ሚስዮናውያንን እነሱ የከፋፈሉትን ህዝብ አንድ ለማድረግ እነሱን አስወጣቸው። እነሱን ሲያስወጣቸው ኢትዮጵያውያኑ አብሮ የሚኖር፣ ተከባብሮ የሚኖር፣ ተዋዶ የሚኖር፣ ተዋልዶ የሚኖር፣ አዎ፣ በመከራውም በደስታውም አብሮ የሚኖር ህዝብ ስለሆነ አብሮ አንድነቱን አጠነከረ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አሁን ይሄ እንዲሆን አሁን ዛሬ ያሉት ፖለቲከኞች አይፈልጉም። ህዝቡ እኮ የኢትዮጵያ ህዝብ ጥላቻ የለውም። አሁን ሰምታችሁ ከሆነ ወገኖቼ እነዚህ የሚያጣሏቸው ሰዎች በብሔር ነው። በብሔር ሲያጣሏቸው አንዱ አንዱን እየደበቀ ክርስቲያኖቹን እስላሞቹ ይደብቃሉ፣ አማራዎቹን ኦሮሞቹ ይደብቃሉ። ሊገድሉ ገዳዮቹ ሲመጡ የሉም እያሉ ተመልከቱ፣ ከሞት እያተረፉ። ይህ ማለት ምን ማለት ነው? ኢትዮጵያውያን በአብሮነት የሚኖሩ ናቸው። የተለያየ ህዝብ የለም ኢትዮጵያ ላይ። አሁን ከፋፋዮቹ እነዚህ እርጉሞቹ፣ እነዚህ ፖለቲከኞቹ፣ እነዚህ ሆዳሞቹ፣ እነዚህ አረመኔዎቹ ናቸው እየከፋፈሉ እያገዳደሉ፣ አዎ ገዳይ እየላኩ በገንዘብ እየገዙ እያሰለጠኑ እንዲህ አድርገህ እንድትገድል እየተባለ ስልጠና እየወሰደ እኮ ነው። ስልጠና እየወሰደ ሰው ለመግደል፣ ወገንን ለማስገደል፣ ለማስጨፍጨፍ ስልጠና እየወሰደ። አንድ አባት አሜሪካ ያሉ አባት ባለፈው ኢትዮጵያ ነበሩ በዚህ ጥር አካባቢ እና ይሄ ጉዳት ይሄ መከራው ይሄ ጦርነቱ እንትን ካለ በኋላ ወደ አገራችን ሰሜኑ ክፍል ወደ ትግራይ ሂደው ነበር። ወደ መተከልም ሂደው ነበር። ወደ ሆመራ ይሄ ሰዎች የተጨፈጨፉበት ማይካድራ እዛም ሂደው ነበር እና ሲናገሩ እሰማቸዋለሁና ቃለ መጠይቅ እየተደረገላቸው አሜሪካ ያሉ አባት ናቸው፣ ሊቀ ጳጳስ ናቸው፣ አቡነ ጴጥሮስ ይባላሉ። መናገር ተሳናቸው። መናገር አልችልም አሉ እያለቀሱ። አዎ ለመግለጽ በጣም ይከብደኛል አሉ። ተመልከቱ እንግዲህ እስከዚህ ድረስ ወገኖች፣ እዛው ቦታው ላይ ሂዶ ሲታይ መከራ የደረሰባቸውን ሰዎች ሲታይ ወላጅ ሙቶ ሕፃናት ብቻ ቀርተው ከአንድ ቤት አምስት ስድስት ቤተሰብ በአንድ ጊዜ ሙቶ ተጨፍጭፎ አካለ ጎደሎ የሆነው እጁ እግሩ ተቆርጦ የቀረው ሲታይ በጣም ከባድ ነው እና መግለጽ አቃታቸው። እያለቀሱ እያዘኑ እዛ ተመልከቱ ተይዘው እነዚህ ገዳዮቹ ከገዳዮቹ ማለት ነው የተያዙ ተይዘው እነዛ ሰዎች የሚጠየቁት ጥያቄ ሲደረግላቸው የሰሙትን ነው እንግዲህ የተናገሩ። ተመልከቱ፣ በምንገድለው ሰው ልክ ነው ገንዘብ የሚከፈለን ብለው ሲነግሩ አዘንኩ አሉ። ተመልከቱ፣ ገዳዮቹ ኢትዮጵያውያን ናቸው። ገንዘቡ የሚመጣው በአረብ ሀገር ነው፣ ከሌሎች ሀገራት ነው፣ ከግብፅ ነው። ገዳዮቹ ደግሞ ኢትዮጵያውያን ናቸው። ገንዘቡን የሚቀበሉት ኢትዮጵያውያን ናቸው። ሟቹ ኢትዮጵያዊ ነው። ልብ በሉ ወገኖቼ፣ እኔ በጣም አዘንኩ በእውነት። እኒህ አባት እያለቀሱ ነው። ቦታው ድረስ ሂደው አይተው አሁን እነዚህ ገዳዮች ተመልከቱ፣ በምንገድለው ሰው ልክ ነው የሚከፈለን። ትንሽ ሰው ከገደልን ትንሽ ነገር ትንሽ ነው የሚከፈለን። ብዙ ሰው ከገደልን ደግሞ ብዙ ይከፈለናል። በሚሊየን ማለት ነው ይከፈላል ገንዘቡ። እንደዚህ ተብለን ነው የታዘዝነው። እንደገና ደግሞ ስልጠና የወሰዱ ሰዎች ናቸው። እንዲያድርጋችሁ ግደሉ ክርስቲያኑን፣ አማራውን፣ ኦርቶዶክሱን ተብለው የታዘዙ ናቸው። እስላሙን፣ ይህ የቀደምቱ እስላም፣ የጥንቱ የቆየው እስላም፣ አዎ። ስለዚህ ይህንን እንድትገድሉ ተብለው የታዘዙ የሰለጠኑ ናቸው። ተመልከቱ። ይህንን ሲናገሩ መርሃ ግብራቸውን እየተከታተልኩ ነበርና ይህንን ሲናገሩ እያለቀሱ ነበር። እውነት አዘንኩ፣ እኔም አለቀስኩ። በእውነት ወገኖቼ በጣም ያሳዝናል፣ በጣም ያሳፍራል፣ ያሳፍራል። ተመልከቱ እስከዚህ ድረስ አሁን ይሄ ምንድን ነው የሚያሳይ? የት እየሄድን ነው? ሰው ምን እየሆነ ነው? መቼ ነው ምንነቃው? የውጭ ጠላት ሰለባ የማይሆንበት መቼ ነው ወገኖቼ? አዎ ተመልከቱ፣ ወንድም ወንድሙን እንዲገድል ስልጠና ተሰጥቶት እየተገዳደለ ያለው ኢትዮጵያዊ ነው። ስለዚህ መሳቂያ ነው፣ የሌሎች ሰዎች መሳቂያ ነው። እና ወገኖቼ ይህ ንጉሥ ግን በሚስዮናውያን የተከፋፈለውን ህዝብ ተመልከቱ፣ እንደተከፋፈለ እንዳይቀጥል ከሀገሩ አስወጣ። ኢትዮጵያዊው ከፋፋዮቹ ሲወጡ ምን ሆነ? አንድነት ፈጠረ። ንጉሠ ነገሥቱ ንጉሳችን ነው ብሎ ተቀበለ። አዎ ያዘዝከውን ሁሉ እናደርጋለን ብሎ ተቀበለ። አሜን ብሎ ተመልከቱ። አሁንም ከፋፋይ ናቸው እየከፋፈሉ ያሉት። እታች ያለው ህዝብ ጤነኛ ነው፣ ሰርቶ የሚበላ ነው፣ የሚፈልገው ሌላ ነው። ጥያቄው እኮ ዳቦ ነው፣ ህዝቡ ስራ ነው። አዎ እንደዚህ ያለ ነገር አይደለም እየጠየቀ ያለው። ተመልከቱ ወገኖቼ። ስለዚህ ማስተዋል አለብን። እግዚአብሔር ማስተዋሉን ይስጠን። ይህ ነው። ሌላው ይህ ሁለተኛው የአፄ ፋሲል በብዙ እንትኖች አስመስግኖታል ማለት ነው። ጥበበኛ መሆኑ አዋቂ መሆኑን አስመስግነዋል እና ሁለተኛ ተግባሩ በጣም አስመስግኗል ይላል። የቤተ ክርስቲያን አባቶችም ሆኑ ታሪክ ጸሐፊዎች እንደሚናገሩት ኢትዮጵያ እነዚህን የመሳሰሉ ተመልከቱ፣ እነ አፄ ፋሲልን የመሰሉ ነገስታት፣ እንዲህ ያሉ ነገስታት በዛን ወቅት ባይፈጠሩና ኢትዮጵያ ማህፀነ ለምለም ናት። ስለዚህ እንዲህ ያለ ንጉስ ባትፈጥር ኑሮ፣ እንዲህ ያለ ንጉስ እዛ ባይፈጠርና እንዲህ ያሉ ነገስታት ባይኖሩ ኑሮ በዚያ ዘመን ሌሎች ሀገራት ላይ የደረሰው መከራ ሁሉ ይደርስባት ነበረ ብለው ጽፈዋል ማለት ነው። ሌላው አፄ ፋሲል የኢየሱሳውያንን መጻሕፍት ሰብስበው አቃጠለ ይላል። ይህ ደግሞ በጣም የሚደንቅ ነገር ነው። ምክንያቱም እነዚህ ሚስዮናውያን ወይም ኢየሱሳውያን ምንድን ነው ያደረጉ? የእኛን መጻሕፍት እያቃጠሉ አጽመ ቅዱሳንን ሳይቀር አቃጥለዋል። ልብ በሉ። ስለዚህ ቀይረውት ስለነበረ አፄ ፋሲል ደግሞ ምን አደረገ? የእነሱን መጻሕፍት እያወጣ በእሳት አቃጠለ። ዲያብሎስን ያቃጥልልን ወገኖቼ። ጠላታችን ዲያብሎስ፣ የኦርቶዶክስ ጠላት፣ የመስቀሉ ጠላት፣ የድንግል ማርያም ጠላት፣ ድንግል ማርያም ያሳደደ የቅዱሳን ጠላት፣ የክርስቲያኖች ጠላት ዲያብሎስን በኃይለ መስቀሉ ያቃጥልልን። የእነሱን የኢየሱሳውያንን መጻሕፍት ሰብስበው አቃጠለ። ካቃጠለ በኋላ የኦርቶዶክስ መጻሕፍት እንዲስፋፉ አድርጓል ይላል። ይህ ነው ትልቁ። ተመልከቱ። የእነሱን መጻሕፍት በየበተኑበት በየቤተ መጻሕፍት በየተለያየ መደብሮች ሁሉ አገሪቱ ውስጥ እንዲጠፋ አደረገ፣ አቃጠለ፣ አስቃጠለ። ይህን ካደረገ በኋላ የኦርቶዶክሱን መጻሕፍት እንዲስፋፉና እንዲጻፉ አድርጓል ይላል። ከዚህም ሌላ መጻሕፍት በጥሩ ብዕር እያጻፉ ለየአብያተ ክርስቲያናቱ በነፃ እንዲታደሉ ትእዛዝ ሰጠ ይላል። ይህ ነው ንጉሥ ማለት። ይሄ ነው የኦርቶዶክስ ልጅ ማለት። ተመልከቱ። ጸሐፊያን አዘጋጀ። ቤተ መጻሕፍት የሚጽፉ፣ መጻሕፍትን የሚጽፉ፣ ብዕር የሚቀምሙ፣ ቀለም የሚበጠብጡ፣ ብዕር ማለት ጽሑፍ የሚችሉ፣ ቁም ጽሑፍ የሚጽፉ አዎ አድርጎ ይህንን መጻሕፍት እየጻፉ እያባዙ ይህንን በየቤተ ክርስቲያኑ በነፃ እንዲታደል አደረገ ይላል። ለወጣቱ፣ ለሰንበት ትምህርት ቤቱ፣ አዎ ለምእመኑ፣ ለሁሉም ብሉይ ኪዳኑን፣ ሐዲስ ኪዳኑን፣ አዎ የኢትዮጵያን ታሪክ በነፃ እንዲታደሉ ለየአብያተ ክርስቲያናቱ በነፃ እንዲታደሉ ትእዛዝ ሰጠ ይላል። በቀዳማዊ ምኒልክ ጊዜ ወደ ሀገራችን የመጡትን የሕግ መጻሕፍት፣ የሕግ መጻሕፍት ማለት አስርቱ ትእዛዛት፣ ብሉይ ኪዳኑ ማለት ነው። በአጠቃላይ ብሉይ ኪዳኑ፣ ሐዲስ ኪዳኑ፣ የኢትዮጵያ መጻሕፍት ታሪኮች፣ እነዚህን ሁሉ መጻሕፍት አጽፎ አስረከበ ይላል። በአባይ ጣና እንዲሁም በታላላቅ ወንዞች ምክንያት የመገናኛ ችግር ለደረሰበት ሰው ሁሉ ድልድይ እየሰራ እንዲገናኙ ከማድረጉም በላይ በርከት ያሉ አብያተ ክርስቲያናትንም በግንብ እየሰራ ከውስጥ ንዋየ ቅድሳት ከመጻሕፍት ጋር ለተገልጋዩ ክርስቲያን ማቅረብ የዘውትር ተግባሩ ነበረ ይላል። መታደል ነው ወገኖች፣ መታደል ነው። እግዚአብሔር ሲመርጥ እንደዚህ ነው። አዎ፣ መልሶ የእነሱን አጥፍቶ እንደገና የብሉይ ኪዳኑን፣ ሐዲስ ኪዳኑን፣ የሊቃውንቱን መጻሕፍት፣ የቤተ ክርስቲያኒቱን መጻሕፍት የቅኖና መጻሕፍቱን ሁሉ አጽፎ በየአድባራቱ በነፃ ቤተ መዘክር ቤተ መጻሕፍት እያደረገ በየገዳማቱ ገዳማቱ ደግሞ በጣና ሐይቅ በተለያየ በውሃ በወንዝ የተከበቡትን ድልድይ እየሰራ እንዲገናኙ እንዲጠያየቁ እያደረገ ይህን ሁሉ ተግባር የፈጸመ ብዙ አብያተ ክርስቲያናትን ሰራ ይላል። አፄ ፋሲል እስካሁን ከምናውቀው የኢትዮጵያ ነገስታት ሁሉ ረዥም ዓመት ከነገሱት መካከል አንዱ ነው ይላል። እንግዲህ የግዛቱ ዘመን 36 ዓመት ኢትዮጵያ ላይ ነግሷል። 36 ዓመት 40 ዓመት ሊሞላ እንግዲህ 4 ዓመት ነው የጎደለው እና ይህንን አድርጓል ይላል። ከዚህ በኋላ ጥቅምት 10 1660 አረፈ ማለት ነው። አዘዞ ተቀበረ። በኋላ ግን አጽሙ ፈልሶ የኢየሩሳሌም መታሰቢያ ድርጅት ዘመናዊ እንትን አሰርቶ ሙዚየም አሰርቶ በመስታወት አድርጎ አጽሙን ወይም ሳጥን የአጼ ፋሲልን ማለት ነው አድርጎ ዳጋ እስጢፋኖስ ተቀምጧል ማለት ነው። አሁን የሚገኘው የአጼ ፋሲል አጽም ብዙ መጻሕፍት፣ ብዙ ስጦታዎች የሚገኘው ዳጋ እስጢፋኖስ ነው። ዳጋ እስጢፋኖስ ባለፈው ስንማር ምናልባት ጠቀስ አድርገናል። ዳጋ እስጢፋኖስ ይገኛል ማለት ነው። ስለዚህ ይህን ይመስላል እንግዲህ አጼ ፋሲል የአጽም እዛ ነው የሚገኘው። ይህን ይመስላል እንግዲህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን አምላካችን ጠባቂያችን እረኛችን አምላካችን እግዚአብሔር በቸርነቱ በያለንበት እግዚአብሔር ይጠብቀን። እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። እንግዲህ ይህን ይመስላል። ነገ ደግሞ የዕለቱን ወንጌል የእሁዱን እንማማራለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ቀጥለን የምናየው አጼ ኢያሱ አድያም ሰገድ እናያለን። እነዚህ በጣም ሃይማኖተኛ ነገስታት ናቸው። ታሪካቸው የሚያስደስት ስለሆነ እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ሀገራችንን ሰላም ያደርግልን። ወገኖቼ ጸልዩ። እግዚአብሔር ሀገራችንን ሰላም ያደርግልን። በዓለማችን ያለውን ደዌውን በሽታውን ሁሉ በቸርነቱ ያስወግድልን። ከጭንቀት ከመከራ ሁሉ እግዚአብሔር ይጠብቀን። አሜን።